ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ።
ሰላም ሰላም፣ ውድ እየተከበራችሁ ተመልካቾቻችን እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። እንደተለመደው እናንተን እያዝናኑ ቁም ነገር የሚያስጨብጡ ፕሮግራሞችን ወደ እናንተ ማድረሳችንን ቀጥለናል። በሀገራችን የጥበብ ታሪክ ውስጥ በሙዚቃው፣ በትወናው፣ በማስታወቂያው ሀገራቸውን ያለመታከት ያገለገሉ ባለሙያዎች አሏት። ከነዛም ውስጥ በድርሰት፣ በትወና፣ በማስታወቂያ ስራዎች በድንቅ ብቃቱ ካስደመመንና የማይጠፉ አሻራቸውን ካስቀመጡ አርቲስቶቻችን መካከል ነው።
ባሏ ምን ችግር እንደገጠመው እሷ በምን ታውቃለች?
የምን ችግር ሊገጥመው ይችላል?
አሁን ደግሞ በማህበራዊ ሚዲያ ላይ ከባለቤቱ ጋር ደስ የሚል ፕሮግራሞችን እያደረሰን ይገኛል። አለማየሁ ታደሰ። ስለ አለማየሁ ታደሰ የማታውቋቸውን ነገሮች ልናስቃኛችሁ ወደናል። አለማየሁ ታደሰ የት ተወለደ ከሚለው ተነስተን የህይወት ውጣ ውረዶቹን፣ ስራዎቹን እናስቃኛቸዋለን። ለመሆኑ አለማየሁ ታደሰ ሁለት ጊዜ ከትዳር አጋሩ ጋር የፍቅር ግንኙነት እንደነበራቸው ያውቃሉ? ብዙ ታዋቂና በስራቸው አጀብ ያስባሉንን አርቲስቶች እያፈራ የ art ትምህርት ቤትስ እንደነበረው ያውቃሉ? እነዚህንና ሌሎች የማታውቋቸውን ነገሮች እንነግራችኋለን። ውድ ተመልካቾቻችን ቪዲዮ like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በውቧ ሀረር ተወልዶ ያደገው አለማየሁ ታደሰ በሀረር ባህልና ወግ መሰረት በፍጹም ኢትዮጵያዊነት ያደገ ልጅ ነው። አለማየሁ ታደሰ የልጅነት ጊዜውን በጀጎል ግንብ ዙሪያ እየተሯሯጠ ያደገ፣ ትምህርቱንም ቢሆን በዚያው በሀረር ነው የተማረው። የትወና ፍቅር ገና ከልጅነቱ ጀምሮ ነው በውስጡ ያደገው። በተለይ ደግሞ ደረጀና ሀብቴ በሚሰሩት የኮሜዲ ስራዎች በጣም እንደተማረከና እነሱን ለመምሰል ብዙ ጊዜ እንደሚጥር ተናግሯል። ማለት ለመምሰል ስላችሁ ልክ እንደነሱ ወጥቶ ለመስራት ማለት ነው። የትወና እንዲሁም በቀልዶች ምናምን ለመታወቅ ይፈልግ ነበረ። በልጅነቱ ከጓደኞቹ ጋር ፊልም ቤት እየገቡ ሲያዩ ይበልጥ ልቡ ወደ ትወናው ማድላት ጀመረ። ቢሆንም ቲያትር መስራት ከጀመረ በኋላ ደግሞ ከፊልም ይልቅ የመድረክ ላይ ቲያትር ስራዎችን የመስራት ፍላጎት አደረበት። በፊልም ላይም ከመተወን ይልቁንም በመድረክ ላይ የሚተውንባቸውን ቲያትሮች ደስተኛ እንደሚያደርጉትና እንደሚወዳቸው ይናገራል። አለማየሁ ከሀረር ከወጣ በኋላም እንግዲህ ወደ አዲስ አበባ ዩኒቨርሲቲ በመምጣት የቲያትር ትምህርቱን ተከታትሏል። በተለያዩ ሀገራትም አጫጭር ኮርሶችን እንደወሰደ ይናገራል። በአዲስ አበባ ማዘጋጃ ቤት፣ በሜጋ ኪነ ጥበባት ማዕከልና በኢትዮጵያ ብሔራዊ ቲያትር ቤቶችም ተቀጥሮ ሰርቷል። አለማየሁ ከህፃንነትና ቲያትር በቀር በሁሉም መድረኮች ላይ ተውኗል። በራስ ቲያትር በተደጋጋሚ ይታይ በነበረው ትንታጊ የተባለ አስገራሚ ቲያትር ላይም ታጋይ ሆኖ በመተወን አድናቆትን አግኝቷል። በብሔራዊ ቲያትር ውስጥ ክሊዮፓትራ ባሉ ተውኔቶች ላይ ጉልህ ተሳትፎ አድርጓል። በአዲስ አበባ ማዘጋጃ ቤት በእስረኛው ንጉስ አሽከር፣ በሚተውኑ አበቦች፣ በክፉ ቀን ደራሽ እንዲሁም ሀገር አቀፍ የወርቅ ሽልማቶችን ያገኘበት የቼዝ ዓለም ቲያትር ተውኗል። በሜጋ አምፊ ቲያትር ከተጫወታቸው የቲቪ ድራማዎቹ በተጨማሪ ጓደኞቹ አንቲገን እና ናግባልኝ በአስገራሚ ብቃት የተጫወታቸው ስራዎቹ ናቸው። እንደ አብሮ አደግ ያሉ ቲያትሮችም ላይ ታይቷል። ስለ ፍቅርና መዘዝ የመሳሰሉ አስደንጋጭና አሳዛኝ ስራዎችም ላይ ተካፍሎ ተመልካቹን አሳዝኗል። በውድነህ ክፍሌ የተደረሰው ባቢሎን በሳሎን ላይ በሚገርም ብቃት ተጫውቷል። አለማየሁ ሲተውን ያስደምመናል፣ ልባችንን ይዞት ይጠፋል። አተዋወኑ ጥልቅ ስሜትን ስለሚገዛ ማለት ነው። አለማየሁ ታደሰ በትወናው ብቻ አላበቃም። በአንድ ወቅት ሆሊላንድ የተባለ የ art ትምህርት ቤት ከጓደኞቹ ጋር በጋራ በመሆን ከፍተው ነበረ። አሁን ላይ ታዋቂ ሆነው በትወና የሚያስደምሙንን ተዋናዮች ያፈራም ትምህርት ቤት ነበር። በዚህ ትምህርት ቤት ውስጥ ተምረው አሁን ላይ ታዋቂ ከሆኑ ተዋናዮች መካከል ብርቱካን በፍቃዱ፣ ጠጆ፣ ቴዲ ወንዶች ጉዳይ ላይ ሲጫወት የምናውቀው በድንቅ ብቃቱ ማለት ነው። ቴዎድሮስ ቴዲ እሱ ነው። ግሩም ኤርሚያስም እንግዲህ ከሆሊላንድ የወጣ ታዋቂና እንግዲህ በትወናው የምናደንቀው አርቲስት ነው። ግሩም ኤርሚያስ አለማየሁ ከተማሪዎቹም ጋር እንደገና አብሮ ፊልም ተጫውቷል። ለምሳሌም ከብርቱካን ጋር በመሆን አብሮ ይግባኝና ዴዝዴሞናን አብረው ሰርተዋል። ከሌሎቹ ጋርም እንደዛው። ግሩም ኤርሚያስ ግሩም ኤርሚያስ ስለ ሆሊላንድ አርት ትምህርት ቤት ሲናገር የሆሊላንድ አርት ትምህርት ቤት ማስታወቂያውን ጅቡቲ ሄጄ ነው ያየሁት። በዚያን ጊዜ ከኢትዮጵያ በስደት እየወጣው ነበረ። ያንንም ማስታወቂያ ሳይ አዲስ አበባ እንደገባሁ እዚህ ትምህርት ቤት ውስጥ ተመዝግቤ እማራለሁ ብዬ ወሰንኩ። ስመጣም እንዳልኩት ነው ያደረግኩት። ለእኔ የህይወቴ ፈርቀዳጅ የሆነ ትምህርት ቤቴ ነው ብሏል። እና አሌክስ ትወናን ማስመሰል ሳይሆን ሁነን እንድንተውን ስላስተማሩን ለእኔ ጠቅሞኛል። በጭስ ተደብቄ ላይ ስተውን እያስመሰልኩ ሳይሆን እውነትም የሚያጨሱ ማለት drug የሚወስዱ ሰዎች ምንድን ነው የሚሰማቸው የሚለውንም አጥንቼ በትክክል drug እየወሰድኩ ነው የሰራሁት እና ስሜታቸውን በደንብ ተረድቼዋለሁ ይላል። Drug የሚወስዱ ሰዎች ምን ያክል ውጥንቅጥ ህይወት ውስጥ በጣም አስቀያሚ ህይወት ውስጥ እንዳሉም ተረድቻለሁ ይላል። ይሄ ሁሉ ታዲያ መስሎ ሳይሆን ሁኖ መተወን ተብዬ የተማርኩትን ውጤት ነው ብሏል። አለማየሁ ታደሰ ከጓደኞቹ ጋር ከፍቶት የነበረው የሆሊላንድ አርት ትምህርት ቤት እነሱ የሚያስተምሯቸው ተማሪዎች ውጤታማ መሆናቸው ላይ ብቻ አተኩረው ስለነበር እየሰሩ የነበሩት በአስተዳደሩ በኩል ያለውን ችላ ብለውት ነበር። በዚህ ምክንያት 30 ሺህ ብር ኪሳራ ገጥሟቸው ትምህርት ቤቱን ለመዝጋት በቅተዋል። በራሳቸው ግን የራሳቸውን አሻራ ያሳረፉበትና አንድ የጥበብ ትውልድ ያፈሩበት ትምህርት ቤታቸው ነበር። አለማየሁ መልከ ብዙና ሁለገብ አርቲስት ነው። በደራሲነት፣ በአዘጋጅነት፣ በተርጓሚነትና በተዋናይነት ይታወቃል። ሚስጥረኞቹ፣ ደመነፍስና ትዳር ሲታጠን ቲያትሮች አምጦ የወለዳቸው ድርሰቶቹ ናቸው። በአለማየሁ ድርሰት ውስጥ ያሉ ገጸ ባህሪያት የራሳቸውን ኑሮ የሚኖሩ በራሳቸው ሚስጥርና ቤተሰብ የተተበተቡ ናቸው። አንዳቸውም እንኳ ተውኔቶቹ በተንኮል የተወጠሩና ሰዎችን ሆን ብለው ለማጣላት የተሳሉ አይደሉም። በራሳቸው ዛቢያ የሚሽከረከሩ ገጸ ባህሪያት በራሳቸው ስብዕናና አንደበት ሲናገሩ ማየት አስደሳች ነው። የሶስቱም ተውኔቶች መልእክት ማህበራዊ ሕይወት በተለይ ትዳር ላይ ያጠነጠኑ ናቸው። በርካታ የሬዲዮ ድራማዎች፣ ዶክመንተሪ ፊልሞች በመተረክና በኢትዮጵያ ሬዲዮ በሚተላለፈው ከመጽሐፍት ዓለም ፕሮግራም ላይ እና በሌሎች ፕሮግራም ድርሰቶችን በመተረክ በኩል የተዋጣለት ባለሙያው ነው። አለማየሁ እጅግ እየተዋጣና ዝግጅቱ አስገራሚ አጨዋወቱ ዝንተ ዓለም በልባችን ውስጥ ታትሞ እንዲኖር ያደርገዋል።
ባሏ ምን ችግር እንደገጠመው እሷ በምን ታውቃለች?
የምን ችግር ሊገጥመው ይችላል?
ተዋናይ፣ የማስታወቂያ ባለሙያ፣ የቲያትርና የፊልም ደራሲ ወይም ጸሐፊ፣ ፕሮዲውሰር፣ ዳይሬክተር፣ በአጠቃላይ የጥበብ ሰው የሆነው አለማየሁ ታደሰ በብዙ የቴሌቪዥን ተከታታይ ድራማዎች እንዲሁም በበርካታ ፊልሞች እናውቀዋለን። ሚስቱን ብትሆን በዚሁ ሙያ ውስጥ ነው ያለችው፣ ማርታ ጌታቸው።
አስተያየት መስጠትም መተቸትም አልችልም። ምን እንዳፋቀራችሁ ምን እንዳናቆራችሁ እናንተ ናችሁ የምታውቁት።
አለማየሁ ታደሰና ማርታ ጌታቸው የተዋወቁት በዚሁ የጥበብ ሙያ ውስጥ ነው። ከሙያ አጋርነት አለፍ ብለውም ወደ ፍቅር ዘልቀው ከዚያም በጊዜ ሂደት ወደ ትዳር ገብተው ሶስት ልጆችን ለማፍራት በቅተዋል። የዚሁ ሁሉ ፍቅር ትዳርና ቤተሰብ የተጠነሰሰው በሳትራት ፊልም ነው። በሳትራት ፊልም ላይ ሲተውኑ ነበር የመጀመሪያ ትውውቃቸው። ከዚያም አብሮ መዋልና አብሮ ጊዜ ማሳለፍ ከዛም እየተባለ ወደ ትዳር ዓለም የገቡት። ማርታም በደንብ የምናውቃት ደርሶ መልስ ድራማ ላይ የአመት ባልን ገጸ ባህሪ ወክላ ስትጫወት ነው። ነገር ግን ከደርሶ መልስ በፊት በበርካታ የጥበብ ስራዎች ሰርታለች። አጫጭር የቴሌቪዥን ድራማዎች፣ አምስት የሚደርሱ ፊልሞች፣ የመድረክ ቲያትሮችንም ሰርታለች። ማርታና አለማየሁ ታደሰ ሁለት ወንድ ልጆችና አንድ ሴት ልጅ ወላጆች ናቸው። በነገራችን ላይ የማርታ እናት አንጋፋዋ ተዋናይት አዳነች ወልደ ገብርኤል ናት። ቤተሰባቸው በጥበብ ሙያ ውስጥ ያሉ ናቸው ማለት ይቀላል። አሌክስና ማርታ እንግዲህ እንዳሁኑ ጊዜ ሞባይል ስልክ ባልነበረበት ጊዜ በሱቅ ስልክና በመንገድ ላይ በሚገኙ የግድግዳ ስልኮች ነበር የሚገናኙት። አሌክስ ለማርታ ለመደወል ሲፈልግ ሴቶች ያሉበት ሱቅ እግሩ እስኪቋጥን ይፈልግ ነበረ። ለምን ብትሉ ስልክ በቤት ስልክ ነበርና የሚደውለው በሴት ለማስደወል ፈልጎ ነው። እናም ደግሞ ቤተሰቦቿ እንዳያውቁና እንዳይቆጧት በመፍራት ነበረ በሴት የሚያስደውለው። በመሀል ደግሞ ለ2 ዓመታት ያህል ሰው ምን ይለናል፣ ቤተሰብ ቢሰማስ በማለት ግንኙነታቸውን አቁመውት ነበር። ከዛም እንደገና ከ2 ዓመት ቆይታ በኋላ የተቋረጠውን የፍቅር ግንኙነት ተራርቆ መኖር አልቻልም በማለት እንደገና እንደ አዲስ ጀመሩት። ለ2 ዓመታት ግን የፍቅር ግንኙነታቸውን አቁመው በስራ ባልደረባነት ሰላም ሰላም በመባባል በጓደኝነት ብቻ ነው ያሳለፉት። ግን እንደዛም ሆኖ ውስጣቸው ፍቅር ነበረው። እንደገና ከ2 ዓመት በኋላም ወደዛ ወደ ነበረው ፍቅራቸው ተመለሱ። ከዚያም በተክሊል ነው የተጋቡት። ሁለቱም በስርዓቱ በተክሊል ነው የተጋቡት።
ሚስቱ ማርታ አሊኮ ብላ ነው የምትጠራው። እኛ አሌክስ አይደለም የምንለው ስናቆላምጥ፣ እሷ ደግሞ አሊኮ ነው ከሁሉም ሰው ለየት ለማለት ብላ ማለት ነው። እሱ ደግሞ እሙ ጭቅሊት ነው የሚላት። ይሄ ለየት ያለ ስሟ ነው። አሌክስን ጓደኞቹ ታጋሽ፣ ስራ ወዳድ፣ ተጫዋች፣ ለሰው አሳቢ ነው ይሉታል። ለቤተሰቡ መልካም ባልና አባት እንደሆነ ይነገርለታል። በተለያየ ጊዜ ሽልማቶችን አግኝቷል። አንድም ለየት ያለ ሽልማት ተሰጥቶት ነበር። ያም ከዘመን ጫማ በልዩ ዲዛይን የተሰራ ጫማ ተሰርቶ ተሰጥቶታል በሽልማት መልክ። ሳያስበው ነው ይሄ ሽልማት የተሰጠው። Surprise ም ነበር ያደረጉት። አለማየሁ የሚሰራቸው የጥበብ ስራዎች ሲሰራ እንዲሁ በቀላሉ ሳይሆን በብዙ ውጣ ውረድ ውስጥ አልፎ ነው እዚህ አሁን ላለበት እውቅና ማማ ላይ የወጣው። ሰው ከልቡ ከሰራና ለዓላማው በጽናት ከታገለ የሚፈልግበት ደረጃ የማይደርስበት ምክንያት የለም። እሱም ይህንን ነው ያሳያል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።